ይህ በአውሮፓ የሚገኘው የኢትዮጵያ ወጣቶች ድምፅ የስፖርት ፕሮግራም ነው።
ኢትዮጵያውያንና እግር ኳስ ከልብ ይዋደዳሉ። ኢትዮጵያውያንና የእግር ኳስ ውጤት ግን በፍጹም አልተግባቡም። ፍቅር ሌላ፣ መግባባት ሌላ፣ ፍቅር ሌላ፣ ውጤት ሌላ። እየተዋደዱ የማይግባቡ፣ እየተፈላለጉ የማይገናኙ ኢትዮጵያ፣ እግር ኳስ፣ የእግር ኳስ ውጤት። እነዚህ ሶስቱ በእስካሁኑ አብሮነት ቆይታቸው የሚታወቁበት ባህሪ ነው። የኢትዮጵያ እግር ኳስ ፌዴሬሽን ከተመሰረተ ከ1943 ዓ.ም ጀምሮ ኢትዮጵያውያንን እስካሁን በውጤት አጠጥቶ አላረካም፣ አብልቶ አላጠገበም። ለዚህ ምክንያቱ ብዙ እንደሆነ ብዙዎቹ ይስማማሉ። የዚህ ሪፖርት አቅራቢም አዎ ልክ ናችሁ ሲል ይመሰክራል። ለእግር ኳሳችን ሕመም አንዱ ምክንያት የፕሮፌሽናል ተጫዋቾች እጥረት ነው። እጥረቱ እንዳለ ሆኖ አልፎ አልፎ ብቅ የሚሉትን ትውልደ ኢትዮጵያዊ ልጆችም በአግባቡ ተከታትሎ ለእናት ሀገራቸው እንዲጫወቱ የማድረግ ስራም ትኩረት የተነፈገው ይመስላል። የሚመለከታቸው አካላት እያደረጉት ያለው ተግባራዊ እንቅስቃሴ እዚህ ግባ የሚባል አይደለም። በዚህ ምክንያትም ከእጃችን እያመለጡ ይገኛሉ። የአርሴናሉን ጌዲዮን ዘላለም ማንሳት ይቻላል። ይህ ትውልደ ኢትዮጵያዊ የራሳቸው ለማድረግ አሜሪካና የተጫዋቾች ሀብታም የሆነችው ጀርመን ጣይ አልጥልም ሲጓተቱ፣ ኢትዮጵያውያን የእግር ኳስ ሰዎች ግን ድሃ ኩሩ ነው ብለው ነው መሰል ተጫዋቹን ከሁለቱ ሀገሮች አስጥሎ ለመውሰድ ያሳዩት ትኩረት አልነበረም። የኢትዮጵያ ወጣቶች ድምፅ ዛሬ አንድ ትውልደ ኢትዮጵያዊ የእግር ኳስ ተጫዋች ሊያስተዋውቃችሁ ወዷል። ከዚህ በፊት ኢትዮጵያዊ ፔሌ በሚል ያስተዋወቅናችሁ አንድ ታዳጊ ተጫዋች ታላቅ ወንድም ነው። የዛሬ ፕሮግራማችን ባለታሪክ የሆነው ይህ ተጫዋች አለሜ ቡቃያ ነኝ። ከኢትዮጵያ ወጣቶች ድምፅ አብራችሁን ቆዩ። ማረን ኃይለስላሴ የቅዱስ ኃይለስላሴ ወይም የኢትዮጵያዊ ፔሌ ታላቅ ወንድም ማረን ኃይለስላሴ ይባላል። የተወለደው እንደ አውሮፓውያን አቆጣጠር መጋቢት 1999 ዙሪክ ስዊዘርላንድ ውስጥ ነው። አሁን 17 ዓመቱን ሊያከብር ወራቶች ይቀሩታል። ለእናቱ ለማክዳ በቀለና ለአባቱ ሚስጥረ ኃይለስላሴ የመጀመሪያ ልጅ ነው። ወላጆቹ የኳስ ፍቅር ስላላቸው ሕፃኑ ማረን የኳስ ፍቅር ውስጥ እንዲዘፈቅ ምኞታቸው እንደነበር ይናገራሉ። ያም ቢሆን ወደ ምኞታቸው እንዲመጣ ያደረጉት ጥረት አልነበረም። ግን ኳስ ወዳድ ሆነና ድቡልቡል ነገር ሲያገኝ ገጨት ሳያደርግ አያልፍም ነበር ሲሉ ያስታውሳሉ። 3 ዓመት ሲሆነው ትንሽ ወንድሙ ቅዱስ ወይም ኢትዮጵያዊ ፔሌ የተወለደና እየቆየ ሁለቱም አንድ አይነት ፍላጎት እንዳላቸው ማሳየት ጀመሩ። ማረን 7 ዓመት ሲሆነው በሚኖርበት ቀበሌ ቡድን ኤፍሲ ግላት ብሩግ ተመዘገበ። በቡድን ከተያዘ ወር ባልሞላ ጊዜ ውስጥ ቡድኑ ከአጎራባች ቀበሌ ቡድኖች ጋር ባደረገው ግጥሚያዎች በየጨዋታው ግቦችን ማስቆጠር ጀመረ። በየጨዋታው በርካታ ግቦችን ከመረብ ጋር አሳሳመ። አግራሞት ተቸረው። ወላጆቹም እርስ በርሳቸው ተያዩ፣ ተነጋገሩ። እንዴት ነው ነገሩ ሲሉ ወላጆቹ ደስ እያላቸው እርስ በርስ ተጠያየቁ። የኳስ አገፋፉን፣ ቦታ አያያዙን፣ አመታቱን እየተመለከቱ ከየት አገኘው ሲሉ ተያዩና ተገረሙ። ይህ በሆነ ሰሞን በዕለተ ሰንበት ማረን ከልጆች ጋር እየተጫወተ እያለ አንድ ሰው ዓይን ውስጥ ይገባል። አባቱ እንደተናገሩት ለኢትዮጵያ እንዲጫወት ፍላጎታቸው ነው የሚሉት አባቱ እንዲህ ሲሉ ይቀጥላሉ። አንድ ልጁ በኤፍሲ ዙሪክ ክለብ ውስጥ የሚጫወት ሰው ተመለከተውና ለምን ዙሪክ አታስገቡትም ብሎ ጠየቀን። ልዩ ችሎታ ወይም talent ያላቸውን ልጆች የሚመለምል ሰው አውቃለሁ ብሎ ስልካችንን ወስዶ ሰጠው። መልማዩ ሳይውል ሳያድር ደወለልና ለሙከራ ወሰድነው ይላሉ። ትውልደ ኢትዮጵያዊ ማረን የተሰጠውን ፈተና በአመርቂ ሁኔታ ተወጣ። ችሎታውን አስመሰከረና እዚያው ላይ ያንኑ ቀን የውል ፊርማውን በወኪሎቹ ወላጆቹ በኩል አስቀምጦ የዙሪክ ተጫዋች ሆኖ ተያዘ። የሊትዚ ኪድስ ዙሪክ ከ9 ዓመት በታች ቡድን ተጫዋችም ሆነ። ማረን በካንቶን አካባቢ ምርጥ እየተጫወተ ቆየ። በዙሪክም ውስጥ በሁለተኛው ቡድን በአምበልነትና በአከፋፋይነት ከ14 እና 15 ዓመት በታች ተጫወተ። ይህ ትውልደ ኢትዮጵያዊ አሁን ለስዊዝ ከ17 ዓመት በታች ብሔራዊ ቡድን ውስጥ ተካቷል። ቡድኑ በሚቀጥለው መጋቢት ወር ፕራግ ውስጥ በሚደረገው የአውሮፓ ምርጥ ከ17 ዓመት በታች ውድድር ለማካሄድ ስፔን ውስጥ በልምምድ ላይ ይገኛል። ማረን በ10 ቁጥር ላይ የሚጫወት ብልጥና ፈጣን፣ በማጥቃት ላይ ያመዘነ አማካይ ነው። ብዙዎች አቋቋሙንና የኳስ ቴክኒኩን ተመልክተው ዳግም ኔይማር ይሉታል። ባለፉት 3 ወራቶች ከእንግሊዝ እስከ ስፔን ያሉ ክለቦች ደላላዎች ተጫዋቹን ለመውሰድ ጥያቄ እያቀረቡ እንደሆነ ይነገራል። ይህ በእንዲህ እንዳለም ታናሹ ቅዱስም ወይም ኢትዮጵያዊ ፔሌ ለስዊዝ እንደማረን ሁሉ በተመሳሳይ ቦታ የሚጫወትና እጅግ በጣም ፈጣንና በቴክኒኩ የተዋጣለት ተጫዋች ከመሆኑም በላይ ለስዊዝ ብሔራዊ ቡድን ከ15 ዓመት በታች ተመርጦ በልምምድ ላይ ይገኛል። በነገራችን ላይ የስዊዘርላንድ ወጣት ቡድኖች በጣም ጠንካሮችና በአውሮፓ አሉ ከሚባሉት ከነ ጀርመንና ሆላንድ ቡድን ጋር የሚመደቡ ናቸው። ከ17 ዓመታት ያለው ቡድን የ2009 ናይጄሪያ ላይ በተደረገው ዓለም ዋንጫ ሻምፒዮን የሆነ ነው። አብዛኞቹ ተጫዋቾች በቡንደስሊጋ፣ ፕሪሚየር ሊግ ቡድኖች በመጫወት ላይ ናቸው። በቅርቡ በማረንና በወንድሙ ቅዱስ ምክንያት ኃይለ ሥላሴ የሚለው ስም ተደጋግሞ እንደሚነሳና እንደሚነበብ ከአሁኑ በእርግጠኝነት መናገር ይቻላል። እናንተ ትውልደ ኢትዮጵያውያን ማረንና ቅዱስ በርቱ እንላለን። የደም አገራችሁ ኢትዮጵያም ወደ እናንተ ትመለከታለች። ምን አስባችኋል? አለሜ ቡቃያ ነኝ ከኢትዮጵያ ወጣቶች ድምፅ።